ሰላም ሰላም የቃል በቃል ቤተሰቦች እንዴት ናችሁ? እንኳን በደህና መጣችሁ። ዛሬ ሁላችንን የሚመለከት እና በጣም አስፈላጊ በሆነ ጉዳይ ላይ ነው የምናወራው። እሱም ስለ መተማመን። መተማመን የሰው ልጅ ግንኙነት መሰረት ነው። ልባችንን ስንከፍት፣ ተስፋ ስንጥል፣ ጉልበታችንን ስናፈስ፣ ይህም የምናደርገው በምንተማመንባቸው ሰዎች ላይ ነው። ግን እውነቱን ለመናገር ሁሉንም ሰው ለማመን ያስቸግራል። መተማመንህን ለተሳሳተ ሰው ከሰጠህ የአእምሮ ሰላምን፣ ጊዜንና ጉልበትን ትከፍላለህ። እና ይህ እንዳይሆን ዛሬ በፍጹም ማመን የሌለባችሁ 9 አይነት ሰዎች ላካፍላችሁ መጥቻለሁ። አንድ ባንድ እንመልከት። አንደኛ፣ ዘወትር የሚያማርሩ። በመጀመሪያ ደረጃ የምናያቸው ዘወትር የሚያማርሩ ሰዎችን ነው። እነዚህ ሰዎች ምንጊዜም አሉታዊ አስተሳሰብ አላቸው። በሁሉም ነገር ላይ ጉድለት የሚያገኙ ናቸው። ፀሐይ ቢወጣ ሙቀቱ፣ ቢጠልቅ ደግሞ ቅዝቃዜው ያማርራቸዋል። የእነርሱ ተስፋ አስቆራጭነት እንደ ወረርሽኝ ነው፣ በቀላሉ ይተላለፋል። አንተ የእነሱን ችግር እንድትሸከምና እርካታ በሌለበት ምግባቸው እንድትገባ ይፈልጋሉ። እነዚህ ሰዎች ከጎን ሲሆኑ አንተም ሳይታሰብ አሉታዊ ሀሳቦች ውስጥ ልትገባ ትችላለህ። ሸክማቸውን አትሸከም። ራስህን ከእነዚህ ሰዎች ኃይል የሚመጣ ብዥታ መጠበቅ ይኖርብሃል። ሁለተኛው አይነት ደግሞ ቃል አፍራሾች ናቸው። አንድ ሰው በተከታታይ የገባውን ቃል ማክበር ካልቻለ ያ ማለት ላንተ ሆነ ለገባው ቃል ክብር እንደሌለው በግልጽ ያሳያል። ትንሽም ይሁን ትልቅ ቃል ቃሉን የማያከብር ሰው ላይ መተማመን አይቻልም። ድርጊቶቹ ከሚናገራቸው ጋር እምብዛም አይጣጣሙ። እንዲህ አይነት ሰዎች ሁልጊዜ ያሳዝናል። እናም አንተም ስትፈልጋቸው በቦታቸው አታገኛቸውም። ሶስተኛው ሁልጊዜ የሚተቹ ናቸው። እነዚህ ሰዎች ሀሳቦችን፣ ጥረቶችን ወይም ደግሞ ስኬትን በፍጥነት ለማፍረስ የሚጣደፉ ናቸው። ነገር ግን ገንቢ መፍትሄዎችን አያቀርቡም ወይም ራሳቸው ለማንኛውም ነገር አስተዋጽኦ አያደርጉም። ትችታቸው ብዙውን ጊዜ ከቅናት የመጣ ነው ወይም ደግሞ በቂ ግንዛቤ ስለሌላቸው ነው። ዓላማቸው ሊያግዙ ሳይሆን አንተን ወይም ሌሎችን የፈጠሩትን ነገር ለማሳነስ ነው። የእነሱን ድምፅ ችላ በማለት መንገድህን የተሻለ አድርግ። አራተኛው አይነት ከመጠን በላይ የሚያሞካሹ ናቸው። እውነተኛ ምስጋና በጣም ጥሩ ነው። ነገር ግን ከመጠን በላይ ወይም ቅንነት የጎደለው ምስጋና ካዩ ቀይ መብራት ሊያበራልህ ነው። እነዚህ ግለሰቦች ምስጋናን እንደ ማታለያ መሳሪያ ይጠቀሙበታል። አንተን ለማመን፣ ለማነሳሳት ወይም ደግሞ ለራሳቸው ጥቅም ለመቆጣጠር ይሞክራሉ። ቃላታቸው ወጥመድ ነው። እውነተኛ ማንነት አድንቀው ሳይሆን ሊያታልሉ ፈልገው ነው የሚያሞካሹት። አምስተኛው አይነት ስሜታዊ ያልተረጋጉ ሰዎች ናቸው። እነዚህ ግለሰቦች ያልተጠበቀ ስሜታዊ መለዋወጥ ስላላቸው በሕይወት ውስጥ ከፍተኛ ትርምስ ሊያስከትሉ ይችላሉ። የውስጣቸው ብጥብጥ ብዙውን ጊዜ በቀላሉ ወደ ውጭ ይረጫል፣ ሰላምክን ይረብሻል እና ወጥነት ያለውና ጤናማ ግንኙነትን አስቸጋሪ ያደርገዋል። እነሱ የሚያልፉበት የስሜት ማዕበል የአንተ ማዕበል እንዳይሆን ራስህን መጠበቅ አለብን። ስድስተኛው አይነት ደግሞ ኃላፊነት የጎደላቸው ሰዎች ናቸው። እነዚህ ሰዎች በተከታታይ ተጠያቂነትን የሚያስወግዱና ግዴታቸውን የሚሸሹ ናቸው። ችግር ሲፈጠርም ሌሎች እንዲቋቋሙ ይተዋሉ። ለመውቀስ በጣም ፈጣኖች ናቸው፣ ግን የፈጠሩትን ችግር ኃላፊነት ለመውሰድ በጣም ቀርፋፋዎች ናቸው። ከእነሱ ጋር ጊዜ ማሳለፍ ማለት የእነሱን ስራ የመጨረስ ወይም ደግሞ የፈጠሩን ችግር የመፍታት እድል ከፍተኛ ነው። በማንኛውም ነገር ላይ በእነሱ መተማመን አይቻልም። ሰባተኛው አይነት ምቀኞች ናቸው። ምቀኞች ቅናታቸውን በወዳጅነት ጭንብል ስር በብቃት የሚደብቁ ሰዎች ናቸው። ያንተን ስኬት በድብቅ ይቀኑበታል እና የእነርሱ ደግነት አንተን ለማዳከም ወይም ለመጉዳት ለሚደረጉ ስውር ሙከራዎች ሽፋን ሊሆን ይችላል። ቅናት ሲበዛ ሳቦታዥ ወይም በደግነት ተጠቅልሎ ይመጣል። በጣም ተጠንቀቁ። ስምንተኛው አይነት ደግሞ የማያቋርጡ ውሸታሞች ናቸው። እውነት ከሌለ የመተማመን መሰረት የለውም። እነዚህ ሰዎች ሁልጊዜ የሚሳሳቱና የሚያታልሉ ናቸው። ይህ እውነትን ከውሸት ለመለየት ያስቸግራል። ከእነሱ ጋር ያለ ማንኛውም ግንኙነት በተለዋዋጭ አሸዋ ላይ እንደተገነባ ነው።
ያለምንም እውነት፣ ያለምንም ትክክለኛ መረጃ መተማመን ፈጽሞ ሊኖር አይችልም። የመጨረሻውና ዘጠነኛው አይነት ደግሞ ወሰን አፍራሾች ናቸው። የግል ወሰንክን በግልጽ ካላስቀመጡና ካላስከበሩ እነዚህ ግለሰቦች በተከታታይ ወሰንክን ይጥሳሉ። ጊዜህን፣ ጉልበትና የግል ቦታን ያለ አክብሮት ይበላሉ። ያለምንም ጥያቄ ሁሉም ነገር ለመውሰድ ይፈልጋሉ። ካላስቆምካቸው ሙሉ በሙሉ አንተነትህን ሊቆጣጠሩ ይችላሉ። እሺ የቃል በቃል ቤተሰቦች፣ እነዚህ በፍጹም ማመን የሌለባቸው ዘጠኝ አይነት ሰዎች ናቸው። ማመን የሚገባቸው ሰዎች በጥንቃቄ መምረጥ በጣም አስፈላጊ ነው። ወደ አንተ የሚቀርቡ ሰዎች ሲመጡ ንቁ መሆን ያለብን። ራሳችንና የአእምሮ ሰላማችን ከመጠበቅ በሁሉም ነገር ሰላም ሁሌም ከኛ ጋር ይሆናል። የዚህ ቪዲዮ ዋና ዓላማ ሰዎች ሁሉ እንድንጠራጠር ሳይሆን ይልቁንም ራሳችንና ውስጣዊ ሰላማችን እንዴት መጠበቅ እንደምንችል ለማስገንዘብ ነው። ይህን ቪዲዮ ከወደዳችሁ like አድርጉት፣ ሀሳባችሁን ከታች comment ላይ አካፍሉ። የቃል በቃል channel subscribe ካላደረጋችሁ ደግሞ አሁኑ አድርጉና የደወል ምልክቷን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።